ብዙ ቀናትን በአዋሽ ወንዝ ዳርቻ በአስቸጋሪ ሁኔታ አንዳንዴ ምግብና ውሃ ሳያገኝ፣ እንደውም አንድ ሌሊት ደክሞት ተኝቶ ሳለ ጅብ ድንኳን ውስጥ የተኛበትን ቁርበት ምንጣፍ ሲጎትት በመንቃቱ ከአደጋ መትረፉን ያስታውሳል። የስዊድን ሀገር ተወላጅ ሲሆን ገና በለጋ ዕድሜው ዙሪክ ከሚገኝ ፖሊቴክኒክ ኮሌጅ በምህንድስና ተመረቀ። ከአጤ ምኒልክ ጋር የንግድ ግንኙነት በነበራቸው አንድ ስዊድን ነጋዴ አማካኝነት የመንግሥት ተቀጣሪ አስተማሪ ይሆን ዘንድ እንደ አውሮፓውያን አቆጣጠር ሚያዝያ 1879 ዓ.ም ወደ ኢትዮጵያ ሸዋ ክፍለ ግዛት ከሁለት የሥራ ባልደረቦቹ ጋር ሆኖ ከመጣ በኋላ የአጤ ምኒልክ የቴክኒክ አማካሪ በመሆን ስራውን ጀመረ። ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ የዛሬው የትውስታ ዝግጅታችን ከአጼ ምኒልክ ጀርባ የነበረ ታላቅ መሐንዲስን የምናወሳበት ነው። አብራችሁ እንድትሆኑ ደግሞ ግብዣዬ ነው። አዘጋጅና አቅራቢ አሸናፊ ተስፋዬ ነኝ። ወደ ሸዋ እንደመጣ አካባቢው ንጉሥ አጼ ምኒልክ ጫማ እንዲሰራላቸው ይጠይቁታል። እሱም ጫማ የመስራት ልምድ እንደሌለው ቢገልጽም አጼ ምኒልክ ግን በአቋማቸው በመጽናታቸው ጫማውን ሰርቶ እንዲያቀርብላቸው ግድ ይሆንበታል። ንጉሥ ደስታቸውንና አድናቆታቸውን ገልጸው ሌላ ጥያቄ ያቀረቡለት፣ ጠመንጃ እንዲሰራላቸው። እንደ ጫማ ሁሉ ጠመንጃ የመስራት ችሎታ እንደሌለው ከገለጸ በኋላ ለመስራት ቢሞክር እንኳን ጥራቱ በጣም የወረደ እንደሚሆን፣ የሚያስወጣው ወጪም ከአውሮፓ አንድ ጠመንጃ ለማስመጣት ከሚያወጣው ወጪ የበለጠ ሊሆን እንደሚችል ይገልጽላቸዋል። ይሁን እንጂ ንጉሥ በአቋማቸው በመጽናታቸው እርሳቸው ማወቅ የሚፈልጉት ኢትዮጵያ ውስጥ ባለ ጥሬ ዕቃ ሀብት ጠመንጃ መስራት መቻል ማረጋገጥ እንደሆነ ይገልጹለታል። እሱም ጠመንጃውን ሰርቶ ሲያቀርብ ንጉሥ በጣም ይደሰቱና ጠመንጃውን ከጦር አልባሳታቸው ጋር አብሮ በክብር ተሰቅሎ እንዲቀመጥ አዘዙ። ችሎታውን ንጉሥ ካዩ በኋላ በወር $80 እንደሚከፍሉት ነገሩት። ይሁንና ወደ ሸዋ መጥቶ ስራውን ለጀመረው ለዚህ ሰው ምንም የተመቻቸ ሁኔታ ባልነበረበት የነበረ አስቸጋሪ ሁኔታዎች ተቋቁሞ ለ28 ዓመታት ኢትዮጵያ ሀገር በመቁጠር ሁሉንም እውቀቱንና ጉልበቱን መስጠት የቻለ ጠንካራ ሰው ነው። ባለው አስገራሚ እውቀትና ችሎታ ነገሮችን እንዳመጣጣቸው የሚያስተናግድ፣ በማንኛውም መስክ ውጤታማ ለማድረግ የሚጥር አርክቴክት፣ ቧንቧ ሰራተኛ፣ የሕክምና አማካሪ፣ በመጨረሻም የውጭ ጉዳይ አማካሪ ሆኖ ያገለገለ ሰው ነው። ኢትዮጵያ ውስጥ በነበረው ወቅት ቤቶች፣ አብያተ ክርስቲያኖች፣ ቤተ ክርስቲያናት፣ የቧንቧዎችና ምሽጎች፣ ድልድዮች፣ ጫማዎች፣ የጦር መሳሪያዎችንም ሰርቷል፣ ጠግኗልም። በባቡር ሐዲድ ሥራ ስምምነት ላይም ልዩ መልእክተኛ፣ የውጭ ዜጎች ጉዳይ አስፈጻሚ፣ የታሪክ ስነ ጽዋፍ፣ የእንስሳት አኗኗሪ እንዲሁም የብሔር ብሔረሰቦች ታሪክ ዙሪያ ያጠነጠነ ጽሑፎችም ታሪካዊ ባህል ቁሳቁሶችን ለሙዚየም፣ ለከፍተኛ ትምህርት ተቋማት በሚጠቅም መልኩ ሰብስቦም አዘጋጅቷል። ታማኝነቱና ጥንካሬው ታይቶ እንደ አውሮፓውያን አቆጣጠር በ1897 መንግስት አማካሪ አደራ ተሰጠውና ቢትወደድ የሚል ማዕረግ ተበረከተለት። ቢትወደድ ኤልፍሬድ ኢንግል በአጼ ምኒልክ በሸዋ ወንዝ ላይ ድልድይ እንዲሰራላቸው ትእዛዝ ማስተላለፋቸውን ተከትሎ ኢንግል ሞዴል ሰርቶ ያቀርባል። በሞዴሉ ደስተኛ ያልሆኑት አጼ ምኒልክ በድጋሚ ሌላ ሰርቶ እንዲያሳያቸው ያዙታል። ለሁለተኛ ጊዜ የተሰራው ሞዴል እንደ መጀመሪያው አይነት ዕጣ ፋንታ አገኘውና በዚህ ኢንግል ሌላ ሶስተኛ ሞዴል ሰርቶ እንዲያቀርብ ግድ ሆኖበታል። ለሶስተኛ ጊዜ በተሰራው ሞዴል የተደሰቱት ምኒልክ ግንባታው ወዲያውኑ እንዲጀመርም አዘዙት። በድልድዩ ግንባታ ወቅትም የነበረው ሁኔታ ኢንግል ለወዳጁ በጻፈው ደብዳቤ ላይ እንዲህ ነበር ያለው።
ብዙ ቀናትን በአዋሽ ወንዝ ዳርቻ በአስቸጋሪ ሁኔታ አንዳንዴም ምግብና ውሃ ሳናገኝ እንቆይ ነበር። እንደውም አንድ ሌሊት ደክሞን ተኝተን ሳለ ጅብ ድንኳናችን ውስጥ የተኛንበትን ቁርበት ምንጣፍ ሲጎትት በመንቃታችን ከአደጋ ለመትረፍ ችለናል። ከዚህ ሁሉ ግን የድልድዩ ግንባታ ተጠናቆ ንጉሡ ሲመለከቱት በመደሰታቸው ያገኘሁት የመንፈስ እርካታ በልጦብኝ ነበር
ሲል ገልጾታል። አጼ ምኒልክ ከአንኮበር ተነስተው በአረኢሉ ሊቼና ወጫጭን በመዘዋወር አመቺ ቦታ ሲያስቡ ከቆዩ በኋላ እንደ አውሮፓውያን አቆጣጠር በ1881 አካባቢ በእንጦጦ መስፈራቸውን ተከትሎ ቤተ መንግስታቸውና የእንጦጦ ማርያም የራጉኤል አብያተ ክርስቲያን ሲገነባ የእነዚህ ግንባታዎች በአልፍሬድ ኢንግል አርክቴክት መሪነት እንደተገነባም ይነገራል።
ቀስ በቀስ የእንጦጦ ተፈላጊነት እየቀነሰ በመምጣቱ በእቴጌ ጣይቱ ምርጫ ከእንጦጦ በስተደቡብ ወዳሉ ሜዳማ አካባቢ፣ በኋላም እቴጌ ጣይቱ አዲስ አበባ ብለው ስያሜ ወዳወጡላት ስፍራ የማዕከላዊ መንግስት መቀመጫ በመዘዋወሩ ምክንያት አልፍሬድ ኢንግል የግንባታ መሪ ከጎንደር በመጡ 9 ዕውቅ አናጢዎች ጋር በመሆን ታላቁ ቤተ መንግስት፣ ትልቁ የአፄ ምኒልክ የግብር አዳራሽና የግቢ ቅዱስ ገብርኤል ቤተ ክርስቲያን የመሳሰሉት ቤተ ክርስቲያኖች ተሰርተዋል። ይሁን እንጂ ቤተ መንግስቱ የተሰራበት ግቢ የሚባለው አካባቢ በ1892 የእሳት ቃጠሎ በመነሳቱ ቤተ ክርስቲያኒቱን ጨምሮ በግቢ ውስጥ የነበሩ ሌሎች ግንባታዎች ጉዳት እንደደረሰባቸው ይነገራል። ቤተ ክርስቲያኑና ትልቁ አዳራሽ የተሰሩት በኢንግል ሀጂን ቀዋስ በተባለ ህንዳዊ በሚመሩ የህዝብ አናጺዎች እንደሆነም ይነገራል። በዚህ ወቅት አዳራሹ 30 እስከ 60 ሜትር ስፋት ያለው፣ በአንድ ጊዜ 7000 ሰዎች 300 አስተናጋጆችን ጨምሮ ማስተናገድ የሚችል ሲሆን በጥሩ ሁኔታ ላይ የሚገኝ ነው። አዲስ አበባ ከተመሰረተችና የነዋሪዎቿን ቁጥር እየጨመረ ከሄደ በኋላ በከተማዋ ውስጥ የውሃ እጥረት እያስቸገረ ሄዶ ገንቦች እየተሸከመ በየወንዙ በየምንጩ የሚንከራተተው መብዛቱን አይቶ አማካሪያቸውን የሰበሰቡት አጼ ምኒልክ በእናንተ ሀገር የውሃ ነገር እንዴት ይሆን አሏቸው። በፈረንጆች ሀገር ውሃ በቧንቧ የተጠለለ እንዲህ አድርጎ ከቤት ድረስ እንደሚመጣ አስረዷቸው። ያ ቧንቧ የተባለ ስራ እንዲሰራም ዋና አማካሪያቸው መሐንዲስን ኢንግል እንዳዘዙት የቧንቧ ውሃ በ1886 ዓመተ ምህረት አዲስ አበባ ተመሰረተች በሰባተኛ ዓመቷ ከቤተ መንግስት እንደደረሰ ጳውሎስ ኞኞ አጼ ምኒልክ በሚለው መጽሐፍ ይናገራል። አጼ ምኒልክ ኋላ ቀር አሰራር ይከተል ለነበረው የፖስታ አገልግሎት ወደ ዘመናዊ ለማሸጋገር ይችል ዘንድ በማሰብ ኢንግል በሙያው የሰለጠኑ ሰዎች ከስዊዘርላንድ እንዲመጣላቸው ይጠይቁታል። እሱም ለከንቲባ ጋርቲከን በፖስታ ቤት እየሰሩ ያሉ 3 የፖስታ ቴሌፎንና የቴሌግራፍ ባለሙያዎችን መልምሎ እንዲልክልን በመጠየቅ ውልሾርገርና ሲፒዘር የተባሉ የስዊድን ቴክኒክ በ1999 መላካቸው ተከትሎ ዘመናዊ የፖስታ አገልግሎት መጀመሩና በዚህ ረገድ የኢንግል ሚና ከፍተኛ መሆኑን ታሪክ ምሁራን ያሰሙለታል። እንደ ጳውሎስ ኞኞ አገላለጽ ከሆነ አልፍሬድ ኢንግል ከሙሴ ሽፍኒን ጋር በመሆን ግብጽ ካለው የእንግሊዝ ባንክ ጋር የንግድ ስምምነት ከመፈጸሙ በኋላ አቢሲኒያ ባንክ በሚል ስያሜ በኢትዮጵያ የመጀመሪያው ባንክ እንደ አውሮፓውያን አቆጣጠር በ1905 ዓመተ ምህረት 100,000 ፓውንድ ካፒታል ዓለም አቀፍ አገልግሎት ለመስጠት በሚያስችል መልኩ በንጉሥ ትእዛዝ ፍቃድ ሊቋቋም ችሏል። የአዲስ አበባ ከተማ እየሰፋችና የሕዝቡን ብዛት እየጨመረ ከመምጣቱ ጋር ተያይዞ የማገዶ የቤት መስሪያ እንጨት ዋነኛ ችግር ሆኖ ይህም ችግር ተከትሎ አጼ ምኒልክ ዋና መናገሻቸውን ወደ አዲስ ዓለም ቢያዘዋውሩትም ቆንስላ ጽሕፈት ቤታቸውን የከፈቱት ጥቂት የማይባል አገሮች ወደዚህ ለመጓጓዝ ፍቃደኛ ከሚሆኑበት ይልቅ ለችግር ሌላ መፍትሄ ማፈላለግን መረጡ። በዚህ የከተማዋችን ችግር ለመፍታት ያስችል ዘንድ የባህር ዛፍ ተክል በአውስትራሊያን እንደሚመጣ ተወሰነ። ይህንን ዛፍ ለመጀመሪያ ጊዜ ያመጡት የአውሮፓውያን ሞዶን ዲቫልዴን፣ ሊዮን ቬኖና ታላቁ አስተዋጽኦ እንዳደረገም የሚነገርለት ባለውለታችን አልፍሬድ ኢንግል ነው። ምኒልክ ለባቡር ስራ ጓጉተው ነበር። በእርሳቸው መቸኮልና መጓጓት ምክንያት አልፍሬድ ኢንግል በስራና በሐሳብ ተጠምዶ ነበር። የባቡር ስራ እንደሚካሄድ ለማሳየት ሞዴል ስራ ችንጎታች አጋሪዎችን እየጎተተ በሐዲድ ላይ ሲሄድ የሚያሳይ ነበር። ምኒልክ ሞዴሉን አይተው ተደሰቱ። ኢንግል ሰራተኛ እንዲፈልግ እንደ አውሮፓውያን አቆጣጠር በ1894 99 ዓመት የሚቆይ የባቡር መስመር ዝርጋታ ከጅቡቲ ሐረር ቀጥሎም አዲስ አበባ በመጨረሻም ወደ ከፋ የነጭ አባይ የሚደርስ ሆኖ እንዲሰራ የባቡር ስራ ድርጅት ለማቋቋም የሚያስችል ስምምነት ሙሉ ስልጣን ሰጡት። ኢንግል ከፈረንሳይ ባቡር ስራ ድርጅት የኮንስትራክሽን ስምምነት በመፈረም የባቡር መስመር ዝርጋታውን እንዲጀምር የመጀመሪያ ምዕራፍ ማለትም ከጅቡቲ እስከ ድሬዳዋ ያለውን ዝርጋታ በ1902 እንዲገባደድ በማድረግ ባለውለታነቱን አስመስክሯል። አልፍሬድ ኢንግል መሐንዲስ ብቻ ሳይሆን ፎቶግራፍ አንሺም የባህል ተመራማሪም ጭምር ነበር። ገና እንደመጣ በአጭር ጊዜ ወቅት ውስጥ የቤተ መንግሥት የሥራ ቋንቋ የነበረውን አማርኛ መናገር፣ መጻፍ የሕዝቡን ባህልና ወግ ልማድ ለመረዳት ከፍተኛ አስተዋጽኦ ሊያበረክት ከመቻሉም በላይ በንጉሥ ለመታመን መብቃቱም ንጉሡን ወክሎ ወደ ጎጃም እንዲላክ ምክንያት ሆኖታል። መንግስታዊ ደብዳቤዎችን ለማቅረብም በቅቷል። ንጉሥን ተከትሎ በሄደባቸው ቦታዎች ሁሉ የተለያዩ ብሔር ብሔረሰቦች ባህል አልባሳት፣ ዕቃዎችን፣ የሰርግ የሐዘን ስርዓቶችን በመመዝገብ የአውሮፓ ለሚገኘው ጋዜጦች ልኮ ታትሞ እንዲወጣ በማድረግ በሀገር ገጽታ ግንባታ ረገድ ከፍተኛ አስተዋጽኦ ነበረው። በሌላ በኩል በኢትዮጵያ ቆይታው የነገስታት ባህል ልብስ፣ ካባ፣ ጌጣጌጥ፣ የአንገት ሐብል፣ ቀለበት፣ አልቦ ወዘተ የጦር መሳሪያዎችን፣ የጦር ጋሻ፣ ጩቤ ወዘተ የሙዚቃ መሳሪያ ዋሽንቶችን፣ ክራር፣ እምቢልታ፣ ከበሮ፣ ሌሎችም ቁሳቁሶችን ያሰባስብ እንደነበርና የዛሬ ድረስ ዙሪያ ኢትኖግራፊክ ሙዚየም ውስጥ እንደሚገኙ ታሪክ ጽሕፈት ያረጋግጣሉ። ፎቶግራፍ ማንሳት የሚያስደስተው ኢንግል በኢትዮጵያ ዘመናዊ ፎቶግራፍ ማንሳት ስራ የተሳተፈው በወቅቱ የነበሩት እንቅስቃሴዎችን በፎቶግራፍ መረጃ በመሰብሰብ ታላቅ አስተዋጽኦም አበርክቷል። እነዚህ ፎቶግራፎች በዙሪክ ኢትኖግራፍ ሙዚየምና የተወሰኑት በአዲስ አበባ ሙዚየም ይገኛሉ። እነዚህ ፎቶዎች ለታሪክ ተመራማሪዎች እንደ ዋነኛ የመረጃ ጭምር በመሆን የሚያገለግሉም ጭምር ናቸው። በንግድ ኢኮኖሚ ልማት እንቅስቃሴ ቢሆንም ከውጭ መንግስት ጋር በመደራደር የጦር መሳሪያ ንግድ ውስጥ በመሳተፍ ከፍተኛ አስተዋጽኦም አበርክቷል። በአጼ ምኒልክ ዘመነ መንግስት አብዛኛው የኢኮኖሚ እንቅስቃሴ ይደረጉ የነበሩት የተሻለ የንግድ ግንዛቤ ከነበራቸው የውጭ ዜጎች ጋር የንግድ ስምምነት በማድረግና ፍቃድ በመስጠት ነበር። ለዚህም ጥሩ ምሳሌ በወለጋና በቤንሻንጉል አካባቢ የተሰጠው የወርቅ ማዕድን ቁፋሮ አንዱ ሲሆን አልፍሬድ ኢንግል የቤንሻንጉልና ሌቃ የወርቅ ማዕድን ቁፋሮ ኃላፊነቱ የተወሰነ የግል ድርጅት አቋቁሞ የወርቅ ንግድ ለማካሄድ የማዕድን ቁፋሮ ማሽን ለማስመጣት ሁለት የማዕድን ባለሙያዎች ወደ አውሮፓ ልኮ እንደነበር ታሪክ መጽሐፎች ያረጋግጣሉ። አልፍሬድ ኢንግል ከዘርፈ ብዙ ስራዎቹ መካከል የሚጠቀሰው አንዱ ተግባር የንጉሥ የቅርብ አማካሪ መሆን ነው። ወደ ተለያዩ የኢትዮጵያ ግዛቶች፣ ወደ አውሮፓ ከመንግስት ጋር ውይይት እንዲያደርግም ሆነ ስምምነት እንዲፈራረም ይላክ ነበር። ንጉሱም በተለያዩ ጉዳዮች የማማከር ታላቅ አገልግሎት ይሰጥም ነበር። ኢንግል ወደ ኢትዮጵያ በመጣ በአንድ ወር ጊዜ ውስጥ ከአውሮፓ ጥይት የሚያመርት ማሽን፣ ሌሎች የኢንዱስትሪ ውጤቶችን ገዝቶ እንዲያመጣ መላኩንና ያስመጣውን የጥይት ማሽን እንደ አውሮፓውያን አቆጣጠር በ1889 ባንኮቨር እንደተከፈተ ማርከስ የተባለ የታሪክ ጸሐፊ Life and Time of Menelik to Ethiopia በሚል መጽሐፉ ገልጾታል። ኢትዮጵያ የዓለም ፖስታ ህብረት አባል እንድትሆን ስምምነቱን መፈረሙ በኢትዮጵያ ጣሊያን ውጫሌ ውል ስምምነት ችግር ያለበት መሆኑን ለንጉሱ ካስረዳ በኋላ ስምምነቱ እንዲፈረም ማሳወቁ፣ የጣሊያን መንግስት የአውሮፓ መንግስታትን በማሳሳት ድጋፍ ማግኘት እንዳይችል ማድረጉ፣ ከፈረንሳይ መንግስት ጋር የቅርብ ወዳጅነት ለመፍጠር ጥረት ማድረጉ ኢንግል በአማካሪነት ረገድ ለሰራቸው ጥቂት መሳሪያዎች ናቸው። ከአድዋ ድል በኋላ የውጭ መንግስት ወደ ኢትዮጵያ በመጉረፍ የቆንጽላ ጽሕፈት ቤታቸውን ለመክፈት ዝንባሌ ማሳየታቸውን የተመለከቱት አጤ ምኒልክ ይህንን ጉዳይ እንዲከታተል እንደ አውሮፓውያን አቆጣጠር በ1897 ቢትወደድ የሚል ማዕረግ በመስጠት የኢትዮጵያ ከፍተኛ አማካሪ በማለት ኢንግል ሹመት ሲል ፓርከር The Reign of Menelik Area of Invasion በሚል መጽሐፉ አስቀምጦታል። እንደ አውሮፓውያን አቆጣጠር በ1906 አጤ ምኒልክ ከፍተኛ አማካሪ ቢትወደድ ኤልፍሬንክ ኢንግል ስራውን ለቀቀ። በኢትዮጵያ ጅቡቲ የባቡር ሐዲድ መስመር ዝርጋታ ውዝግብ መፈጠሩ ኢንግል የራሱ ፍላጎት ለማሟላት ተንቀሳቅሷል በሚል ንጉሱ በኢንግል ላይ ጥርጣሬ ማሳደራቸው ዋነኛው ምክንያት ነበር። ኢንግልም ኢትዮጵያን ለቆ ከሄደ በኋላ ዳግመኛ አልተመለሰም። ለውዝግብ መፈጠሩ እንደ ዋነኛነት ምክንያት የሚነሳው የባቡር መንገድ ዝርጋታ በንጉሥ ባለሟሎች ሆነ በእቴጌ ጣይቱ ዘንድ ደስተኛነት ስሜት እንዳይፈጠር ያደርግ። ስራውም መስራቱ ሀገሪቱ ለውጭ ጠላቶች በቀላሉ አጋልጦ ሊሰጣት ይችላል ከሚል ስያሜ የመነጨ እንደነበር ታሪክ መጽሐፎች ይናገራሉ። ከመጀመሪያ ጀምሮ የባቡር መስመር ዝርጋታው ጠባብ አስተሳሰብ በነበራቸው አውሮፓውያን ፖለቲካ ጥቅማቸውን ማሳኪያ መሳሪያ እንዲሆን ፍላጎት ነበራቸው። ይሁን እንጂ የባቡር መስመር ዝርጋታው ውጤታማነት ላይ ጠንካራ እምነት ስለነበረኝ ንጉሥ ለማሳመን ብዙ ደክሜያለሁ። ምክንያቱም ኢትዮጵያ የአውሮፓ ስልጣኔ መጠቀም ለነጻነት ጠብቆ መቆየት የምትችልበት ከባቡር ወደብና ከውጪ ዓለም ሊያገኙ የሚችሉ ፈጣንና የተሻለ የመንገድ ዘዴዎች ሊኖራት ነው የሚል ጠንካራ እምነት ስለነበረኝ ነው። ፓርከርስ በ1967 ብሎ ኢንግል በወቅቱ የነበረውን አስተሳሰብ አስቀምጧል። አብዛኛው የታሪክ መጽሐፎች እንደሚያሰሙት ከሆነ ኢንግል የቤተ መንግስት አማካሪነት የሚኒስቴርነት ማዕረግ ያገኘ በነበረበት ወቅት ፍላጎቱ ሳይሆን ለንጉሥ ለሕዝብ ባሳየው ላቅ ያለ ፍቅር የሚገርም ታማኝ ነበር። የሕዝብ እውነትን ለማረጋገጥ ይረዳ ዘንድ ከጣሊያን ጋር በተፈጠረው ውዝግብ ወቅት እንኳን ላልተወለደባት ሀገር ነጻነት ትልቅ አስተዋጽኦ ማበርከት ብቻ ሳይሆን ርካሽ ጥቅም ፈላጊ ባህሪ የሌለው ታማኝ ዘመናዊ አሰራር ያመጣ ቅን ሰው መሆኑን በማጣቀስ የታሪክ ጸሐፊዎች ያቀርቡታል። ቢትወደድ ኢንግል ከኢትዮጵያዊቷ ባለቤቱ አራት ልጆች እንደወለደና አዲስ አበባ እንደሚኖሩ የአልጋ ወራሽ አሰፋ ወሰን ልጆች ልዕልት ማርያም ስናን ገልጻለች። ትውልዱ አልፎ ትውልድ ይተካል፣ መልካም ስም ግን ሁሌም ከመቃብር በላይ ይውላል። እንደዚህ አይነት ቅን ለሰራ ታማኝ እንዲሁም ያሰቡትን ወደ ተግባር ለመለወጥ የሚችል የለውጥ አርአያ የሆነ ሰዎች ማግኘት ግን የሎተሪ ያህል ከባድ ይሆናል። ይህንን ምንጭ ያገኘሁት ሪቻርድ ፓርከርን The Reign of Menelik and Alien Information ዳንኤል አስፋው የጥናት ዶክመንት 2002 ዓ.ም ያሳተመውና በባህል ቱሪዝም ቢሮ የቅርስ ጥናትና ልማት ኦፊሰር ጳውሎስ ኞኞ አጤ ምኒልክ 1984 በሚሉት ጽሑፎች ላይ ነው። እንግዲህ የተከበራችሁ የዝግጅታችን ተከታታዮች የዛሬው ትውስታችን ይህን ይመስል ነበር። አዘጋጅና አቅራቢ አሸናፊ ተስፋዬ ነበርኩ።